ሰላም ጤና ይስጥልኝ ውድና የተከበራችሁ የ YouTube ቻናሌ ተከታታዮች፣ ዛሬ እንግዲህ በአዲስ ፕሮግራም ወደ እናንተ ተመልሻለሁኝ። እንግዲህ ይህ ፕሮግራም ይጠቅማችኋል ወይም ይጠቅመናል ብዬ ስላሰብኩኝ ለማቅረብ ፈልጊያለሁ ማለት ነው። እንግዲህ በውጭ ሀገር እንደመኖራችን መጠን የምንልከውን ብር በቀጥታ ማወቅ በየቀኑ ይህንን ፕሮግራም ብንከታተልና መረጃውን ብናገኘው ይጠቅመናል ብዬ ስላሰብኩ ለማቅረብ ፈልጊያለሁ። እንግዲህ ፕሮግራሙ ሀሪፍ ነው ካላችሁ በ comment ላይ አስቀምጡልኝ። ኢንሻላህ በየቀኑ ያለውን ፕሮግራም ለእናንተ አቀርብላችኋል ማለት ነው። ዛሬ እንግዲህ ከ15 ሀገር በላይ ያሉ የአውሮፓ ሀገሮችንም የአረብ ሀገሮችንም እየቀላቀልን ወደ እናንተ እናቀርባለን። በመጀመሪያ እንግዲህ የ YouTube ቻናሌን subscribe፣ share፣ like እያደረጋችሁ አበረታቱን። Like፣ share እያደረጋችሁ subscribe አድርጉት። እንግዲህ በመጀመሪያ በዛሬው ዕለት በኢትዮጵያ የ black market ዕለታዊ ምንዛሬ ተመን በተመለከተ ዛሬ እንግዲህ ታህሳስ 5 ቀን 2004ኛ ወር 2017 ነው የማቀርብላችሁ። በመጀመሪያ የምናገኘው እንግዲህ የአሜሪካ 1 ዶላር በኢትዮጵያ 139 ብር በዛሬው ዕለት በ black market ወይም በጥቁር ገበያ ሲመነዘር ውሏል ማለት ነው። ሁለተኛ እንግዲህ የምናገኘው የቻይና 1 ዩዋን በ18 ብር ከ10 ሳንቲም ሲሸጥ ውሏል ማለት ነው። በሶስተኛ የምናገኘው ቱርክ 1 ሊሬ በ4 ብር ከ80 ሳንቲም በዛሬው ዕለት በኢትዮጵያ black market ሲሸጥ ውሏል። የካናዳ 1 ዶላር በ96 ብር ከ90 ሳንቲም በዛሬው ዕለት ተሽጧል። የፒኬ ወይም ፓውንድ 1 ፓውንድ በ175 ብር ከ70 ሳንቲም ዛሬ ተሽጧል ማለት ነው። የአውስትራሊያ 1 ዶላር በ84 ብር ከ50 ሳንቲም ተሽጧል። የሳውዝ አፍሪካ 1 ራንድ በ7 ብር ከ80 ሳንቲም በዛሬው ዕለት በ black market ወይም በኢትዮጵያ ጥቁር ገበያ ሲሸጥ ውሏል ማለት ነው። አሁን በቀጥታ ወደ አረብ ሀገራት እንገባለን። እንግዲህ የመጀመሪያ የምናገኘው ዱባይ እናገኛለን። አንድ የዱባይ ድርሃም በ37 ብር በዛሬው ዕለት ተሸጥ ውሏል። ሁለተኛ እንግዲህ ከአረብ ሀገራት የምናገኛት ሳዑዲ አረቢያን ነው። አንድ የሳዑዲ አረቢያ ሪያል በ36 ብር ከ30 ሳንቲም ዛሬ በኢትዮጵያ በ black market ወይም በጥቁር ገበያ ሲሸጥ ውሏል ማለት ነው። በሶስተኛ የምናገኛት እንግዲህ ኳተር ነው። አንድ የኳታር ሪያል በ37 ብር ሲሸጥ ውሏል ማለት ነው። ሶስተኛ የጆርዳን 1 ዲናር በ191 ብር ከ80 ሳንቲም በዛሬው ዕለት በኢትዮጵያ black market ወይም ጥቁር ገበያ በሚባለው እንግዲህ ሲሸጥ ወይም ሲመነዘር ቆይቷል ማለት ነው። የኩዌት 1 ዲናር በ450 ብር፣ እንግዲህ ኩዌቶች ወደ እናንተ ልንመጣ ነው ማለት ነው። የኩዌት ዲናር እንግዲህ በዓለማችን አንደኛውን የምንዛሬ ከፍታ የያዘው የኩዌት ዲናር ነው ማለት ነው። እንግዲህ ኩዌቶች እንግዲህ ወደ እናንተ መምጣታችን ነው ማለት ነው። በጣም በከፍተኛ የሚመነዘረውና ኩዌት 1 ዲናር፣ አንድ የኩዌት ዲናር በኢትዮጵያ 450 ሺህ ብር፣ 450 ብር እንግዲህ ሺህ ሳይሆን ይቅርታ 450 ብር አንድ ዲናር እየተመነዘረ ይገኛል። የባህሬን 1 ዲናር በ352 ብር ከ50 ሳንቲም እንግዲህ በመከተል የባህሬን ሁለተኛውን ይይዛል ማለት ነው። ባህሬን እንግዲህ በ352 ብር ከ50 ሳንቲም እየተመነዘረ ይገኛል በዛሬው ዕለት በኢትዮጵያ black market ማለት ነው። የኦማን 1 ሪያል በ355 ብር ከ30 ሳንቲም፣ ይቅርታ፣ ኦማን በሁለተኛ ደረጃ ማለት ነው። ባህሬን ሶስተኛ ደረጃ ላይ ይገኛል። የኦማን እንግዲህ በአንድ የኦማን ሪያል በኢትዮጵያ በ355 ብር ከ30 ሳንቲም እየተመነዘረ ይገኛል። በመጨረሻ እንግዲህ የምናገኘው የመጨረሻ የምናገኘው የሊቢያ አንድ ዲናር፣ እንግዲህ በነገራችን ላይ ሊቢያ በዲናር ነው እንትኗ ብሯ ማለት ነው። እንግዲህ የመጀመሪያ እያወቅኩ ነው እኔም። የሊቢያ አንድ ዲናር በ10 ብር ከ40 ሳንቲም በኢትዮጵያ black market ወይም ደግሞ በኢትዮጵያ ጥቁር ገበያ ሲመነዘር መዋሉን ከ black market ኢትዮጵያ ያገኘነው መረጃ ያመለክታል ማለት ነው። እንግዲህ በዛሬው ዕለት እንግዲህ ከትናንትናው ጋር እንዳናወዳድር ገና ዛሬ እየጀመርን ስለሆነ እንግዲህ ያው እኔ ከ black market ኡ ላይ እንዳየሁት እንግዲህ በጣም ጭማሪ አሳይቷል። የተለያዩ አረብ ሀገራቶችም እንዲሁም አውሮፓ ሀገራቶችም ብሮች በጣም ጨምረዋል ማለት ነው። ውድና የተከበራችሁ እንግዲህ ዛሬ የ black market ዕለታዊ ምንዛሬ ተመንን በተመለከተ ከ10 አገራት በላይ እንግዲህ አሰምተናችኋል ማለት ነው። እንግዲህ ይሄ ፕሮግራም ይመቸናል ካላችሁ፣ ይጠቅመናል ካላችሁ like፣ share፣ subscribe እያደረጋችሁ አበረታቱን። በሌላ ፕሮግራም ነገ በተመሳሳይ እንግዲህ በየቀኑ ነው ይህንን ፕሮግራም እናቀርብላችሁ። Share፣ like፣ subscribe እያደረጋችሁ አብራችሁ እንድትቆዩ እንግዲህ ተጎናችሁ ሁኑ። Bye።